አርስተ ዜና። የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ ስራ ሲጀምር የቦሌ ዓለም አቀፍ አውሮፕላን ማረፊያም እጅግ ዘምኖ የሀገር ውስጥ በረራን በዓለም አቀፍ የአገልግሎት ደረጃ እንዲሰጥ እንደሚደረግ የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው ገልጸዋል። ዝርዝሩን ይዘነዋል። የበጎ አድራጎት ድርጅቶች የራሳቸውን ገቢ የሚፈጥሩበትን መንገድ መፍጠር አለባቸው ተብሏል። በተለያዩ አካባቢዎች የሚገኙ የበጎ አድራጎት ድርጅቶች ከተቋማትና ግለሰቦች ምጽዋት ከመጠየቅ ይልቅ የራሳቸውን ገቢ በመፍጠር ሊንቀሳቀሱ ይገባል ሲሉ በአዲስ አበባ ሴቶች ሕጻናት ማህበራዊ ጉዳይ ቢሮ የሕጻናት መብት ደህንነት ማስጠበቅ ዳይሬክተር አንዱ ዓለም ታፈሰ ተናግረዋል። እንነግራችኋለን። ዓለም አቀፍ ስብሰባዎች በኢትዮጵያ እንዲካሄዱ የሚያመቻች ተቋም ስራ መጀመሩን የቱሪዝም ሚኒስቴር አስታውቋል። ኮንቬንሽን ቢሮ የሚል ስያሜ የተሰጠው ይህ ተቋም ለኢትዮጵያ ባህልና ሕግ ተስማሚ የሆኑ ዓለም አቀፍ ስብሰባዎች በአዲስ አበባና በሌሎች የክልል ከተሞች እንዲዘጋጁ የማግባባትና የማስማማት ስራ እንደሚሰራ ተገልጿል። ተጨማሪውን እንነግራችኋለን። የደቡብ ሱዳን ምክትል ፕሬዝዳንት ሪክ ማቻር በነፍስ ማጥፋት፣ በአገር ክህደት እንዲሁም በሰብአዊ ላይ በተፈጸመ ወንጀሎች ተከሰዋል። ፕሬዚዳንቱ ላይ የተመሰረተው ክስ ባለፈው ዓመት መጋቢት ወር ከእርሳቸው ጋር በተያያዘ የተፈጸመ ጥቃት ላይ መነሻ ያደረገ እንደሆነም ተነግሯል። ትሰሙታላችሁ። የቀድሞው የብራዚል ፕሬዝዳንት ዣይር ቦልሶናሮ በወታደራዊ መፈንቅለ መንግስት ስልጣን ለመያዝ ሞክረዋል በሚል ጥፋተኛ ሆነው በመገኘታቸው የ27 ዓመት ከ3 ወራት እስር ተፈርዶባቸዋል። ከባህር ማዶ የያዝነው ጉዳያችን ነው። ኢትዮጵያ በሩሲያ እየተካሄደ ባለው ዓለም አቀፍ የባህል ፎረም እየተሳተፈች ነው። ኢትዮጵያ በሩሲያ ሴንት ፒተርስበርግ ከተማ እየተካሄደ በሚገኘው 11ኛው ዓለም አቀፍ United Culture Forum ላይ እየተሳተፈች እንደምትገኝ የባህልና ስፖርት ሚኒስቴር አስታውቋል። ኢትዮጵያ በዚህ ፎረም ላይ ስትሳተፍ በቀጣይ ለዓለም አቀፍ ዘርፈ ብዙ ትብብሮች መሰረት የሚጥሉ ግንኙነቶችን መመስረት በሚቻልበት ሁኔታ ላይ ትኩረት ማድረጓን የባህልና ስፖርት ሚኒስቴር ዴኤታዋ ነፊሳ አልመህዲ ተናግረዋል። በዓለም አቀፍ ፎረሙ ላይ እየተሳተፉ የሚገኙትና በውጭ ጉዳይ ሚኒስቴር የፐብሊክ ዲፕሎማሲ ዳይሬክተር ጀነራል የሆኑት አምባሳደር ነብዩ ተድላ በበኩላቸው ተመሳሳይ የባህል ፎረሞች ላይ መሳተፉ በሀገራት መካከል የሕዝብ ለሕዝብ ግንኙነትና የባህል ትስስሮችን ለማጠናከር አይነተኛ ሚና እንዳለው ለኢቢሲ ተናግረዋል። የባህል ፎረሙ ለቀጣይ 3 ቀናት መካሄዱን የሚቀጥል ሲሆን የተለያዩ ሀገራት የየራሳቸውን ባህልና እሴት የሚያስተዋውቁበት እንደሆነም ተነግሯል። ቦሌ አየር ማረፊያ የሀገር ውስጥ በረራን በዓለም አቀፍ ደረጃ እንዲሰጥ ይደረጋል ተባለ። የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ በ5 ዓመታት ውስጥ ግንባታው ተጠናቆ ዓለም አቀፍ የበረራ አገልግሎት መስጠት እንደሚጀምር የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው ገልጸዋል። የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ ስራ ሲጀምርም የቦሌ ዓለም አቀፍ አውሮፕላን ማረፊያም እጅግ ዘምኖ የሀገር ውስጥ በረራን በዓለም አቀፍ አገልግሎት ደረጃ እንዲሰጥ እንደሚደረግ አስረድተዋል። አየር መንገዱ የአውሮፕላን ማረፊያዎችን በማስፋፋትና አዳዲስ የበረራ መስመሮችን በመክፈት ላይ መሆኑን በመጥቀስ በ2018 በጀት ዓመት የአዲሱ የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ ግንባታ ለማስጀመር ዝግጅት መጠናቀቁን ገልጸዋል። ተነሺ አርሶ አደሮችን ወደ አዲስ ቦታ ለማዘዋወር የቤቶች ግንባታ እየተጠናቀቀ መሆኑን የገለጹት ስራ አስፈጻሚው ለአውሮፕላን ማረፊያው ግንባታ ፋይናንስ እያፈላለግን ነው ብለዋል። ዓለም አቀፍ አውሮፕላን ማረፊያው እጅግ ዘመናዊ ተርሚናል ያለውና ከዓለም ታላላቅ አውሮፕላን ማረፊያዎች ተርታ እንደሚሰለፍም ተገልጿል። ስብሰባዎችን ለመሳብ ያለመ ቢሮ ተቋቋመ። ዓለም አቀፍ ስብሰባዎች በኢትዮጵያ እንዲካሄዱ የሚያመቻች ተቋም ስራ መጀመሩን ቱሪዝም ሚኒስቴር አስታውቋል። ኮሚሽን ቢሮ የሚል ስያሜ የተሰጠው ተቋሙ በቱሪዝም ሚኒስቴር ስር ሆኖ ለኢትዮጵያ ባህልና ሕግ ተስማሚ የሆኑ ዓለም አቀፍ ስብሰባዎች በአዲስ አበባና በሌሎች የክልል ከተሞች እንዲዘጋጁ የማግባባትና የማስማማት ስራን እንደሚሰራ የቱሪዝም ሚኒስቴር ዴኤታው ዶክተር እንደገና አበበ ገልጸዋል። ቢሮው የራሱ የስብሰባ ማዕከላት እንደሚኖሩትም ነው ሚኒስቴር ዴኤታው የተናገሩት። በቂ የስብሰባ አዳራሾች እንዲኖሩ በማስቻል ረገድ በአንድ ጊዜ እስከ 6000 ተሰብሳቢዎችን ማስተናገድ የሚችሉ አዳራሾች ስራ መጀመራቸውም እየተነገረ ሲሆን፣ በድሬዳዋ ከተማ እየተገነባ ያለው የኮንቬንሽን ማዕከል ከአዲስ አበባ በተጨማሪ የስብሰባ መዳረሻ ከተሞችን ቁጥር ያሳድጋል የሚል ተስፋ እንደተጣለበት ሚኒስቴሩ አስታውቋል ሲል ፕሬስ ድርጅት ዘግቧል። ኢትዮጵያ በ2018 ዓ.ም 120 የሚደርሱ ዓለም አቀፍ ስብሰባዎችን ታስተናግዳለች የሚል እቅድ መያዙም ተሰምቷል። የበጎ አድራጎት ድርጅቶች የራሳቸውን ገቢ የሚፈጥሩበትን መንገድ መፍጠር አለባቸው ተብሏል።
በተለያዩ አካባቢዎች የሚገኙ የበጎ አድራጎት ድርጅቶች ከተቋማትና ግለሰቦች ምጽዋትን ከመጠየቅ ይልቅ የራሳቸውን ገቢ በመፍጠር ሊንቀሳቀሱ ይገባል ሲሉ በአዲስ አበባ ሴቶች ሕጻናት ማህበራዊ ጉዳይ ቢሮ የሕጻናት መብት ደህንነት ማስጠበቅ ዳይሬክተር አንዱ ዓለም ታፈሰ ተናግረዋል። ድርጅቶቹ የሚቀበሏቸውን ሕጻናትና አረጋውያን ለማስተዳደር በየጊዜው ፈተና እየገጠማቸው መሆኑን ያነሱት ዳይሬክተሩ ይህንን ለመከላከል ራሳቸውን የሚችሉበት መንገድ ላይ ማተኮር አለባቸው ሲሉ ተናግረዋል። አቶ አንዱ ዓለም ታፈሰ አክለውም የውጭ እርዳታ እየጠበቁ ስራቸውን የሚሰሩ የበጎ አድራጎት ተቋማት በቅርቡ የዩኤስአይዲ ድጋፍ መቋረጥን ተከትሎ የተከሰተውን ቀውስ በማስታወስ የገቢ ምንጫቸውን ማስፋት ይገባቸዋል ብለዋል። ይህንን ማድረግ የማይችሉ ተቋማት ደግሞ በስራቸው የሚገኙ ህጻናትን በማደጎ ማሳደግ ለሚፈልጉ ዜጎች መስጠት አለባቸው ብለዋል። የደቡብ ሱዳን ምክትል ፕሬዝዳንት ሪክ ማቻር በሀገር ክህደት ወንጀል ተከሰሱ። የደቡብ ሱዳን ምክትል ፕሬዝዳንት ሪክ ማቻር በነፍስ ማጥፋት፣ በሀገር ክህደት እንዲሁም በሰብአዊ ላይ በተፈጸሙ ወንጀሎች ተከሰዋል። የሀገሪቱ ፍትህ ሚኒስቴር ጆሴፍ ጌንጋኬች ምክትል ፕሬዝዳንቱ ላይ የተመሰረተው ክስ ባለፈው ዓመት መጋቢት ወር ከእርሳቸው ጋር በተያያዘ የተፈጸመ ጥቃት ላይ መነሻ ያደረገ እንደሆነ ተናግረዋል። ማቻር ከባለፈው ዓመት መጋቢት ወር አንስቶ በቁም እስር ላይ የሚገኙ ሲሆን የተባበሩት መንግስታት ድርጅት፣ የአፍሪካ ህብረት እንዲሁም የጎረቤት ሀገራት ሁኔታዎች እንዲረጋጉ ጠይቀዋል። ከማቻር ጋር ሌሎች ሰባት ሰዎች ክስ የተመሰረተባቸው ሲሆን ከእነዚህም መካከል የነዳጅ ሚኒስትሩ ፑት ካንግ ቾል እና የጦሩ ምክትል ሚኒስትር ሌተናል ጀነራል ጋብርኤል ዱኦፕ እንደሚገኙበት የፍትህ ሚኒስትሩ በመግለጫቸው ላይ ተናግረዋል። አመራሮቹ የታሰሩት በሀገሪቱ ሰሜን ምስራቅ ከተማ ናስር የጦር ካምፕ ላይ በተፈጸመ ጥቃት 250 ወታደሮችና አንድ ጄኔራልን መግደላቸውን ተከትሎ ነው። በጥቃቱም የተባበሩት መንግስታት ድርጅት ንብረት የሆነ ሄሊኮፕተር አብራሪ መሞቱ ተገልጿል። የፍትህ ሚኒስትሩ በመግለጫው ክሱ በደቡብ ሱዳን ህዝብ ላይ እና በሰብአዊ እርዳታ ድርጅት ሰራተኞች ላይ ወንጀል ለሚፈጽሙ ሰዎች ግልጽ መልእክት የሚያስተላልፍ ነው ብለዋል። የትኛውም ስልጣን ላይ ቢኖሩ ወይም ተጽዕኖ ቢኖራቸው ለሚሰሩት ጥፋት ተጠያቂ መሆናቸው አይቀርም ማለታቸውን ቢቢሲ ዘግቧል። የጸጥታው ምክር ቤት እስራኤል ላይ እርምጃ እንዲወስድ ተጠየቀ። የተባበሩት መንግስታት የጸጥታው ምክር ቤት እስራኤል በኳታር ዶሃ የሰነዘረችውን የአየር ጥቃትን ተከትሎ በእስራኤል ላይ ጠንካራ እርምጃ እንዲወስድ ሲል በቱርክ የሚመራው የእስልምና ትብብር ኤጀንሲ ኦአይሲ አሳሰበ። የተባበሩት መንግስታት ድርጅት ተወካይ የሆኑት አህመት ይልዲዝ በሰጡት መግለጫ በኳታር ግዛት ላይ የተደረገው ጥቃት ሉዓላዊነቷንና ብሔራዊ ደህንነቷን የጣሰ ተግባር ነው ሲሉ እስራኤልን ወንጅለዋል። እስራኤል በኳታር በፈጸመችው ጥቃት ወደ ስፍራው አቅንተው የነበሩት የጋዛ መሪ ካሊል አልሃያ ልጅ ሐማም አልሃያ፣ የጽህፈት ቤቱ ዳይሬክተር ጂሃድ ሉባድ፣ ሶስት ረዳቶችና የኳታር የጸጥታ ኦፊሰር ባድር አልዶሳሪን ጨምሮ በርካታ ሰዎችን ገድሏል። የሐማስ የፖለቲካ ቢሮ አባል ሱሃይል አልሂንዲ ለአልጀዚራ ቲቪ እንደተናገሩት በካሊል አልሃያና ዛህር ጃባሪን የሚመራው የንቅናቄው አመራር ከእስራኤል የግድያ ሙከራ ተርፏል ሲሉ የቦምብ ጥቃቱ የተካሄደው በድርድር ቡድኑ ስብሰባ ላይ መሆኑን በማስረዳት ወደ ስፍራው ያቀኑትም አሜሪካ ለጋዛ ያቀረበችውን የተኩስ አቁም ሀሳብ ለመነጋገር ነበር ማለታቸውን አናዶሉ ዘግቧል። የቀድሞው የብራዚል ፕሬዝዳንት የ27 ዓመት እስር ተፈረደባቸው። የቀድሞው የብራዚሉ ፕሬዝዳንት ዣይር ቦልሶናሮ በወታደራዊ መፈንቅለ መንግስት ስልጣን ለመያዝ ሞክረዋል በሚል ጥፋተኛ ሆነው በመገኘታቸው የ27 ዓመት ከ3 ወራት እስር ተፈርዶባቸዋል። እንደ አውሮፓውያኑ አቆጣጠር በ2022 በተካሄደው ምርጫ በግራ ክንፍ ተቀናቃኛቸው ሉዊዝ አናሲዮ ሉላ ዳ ሲልቫ ከተሸነፉ በኋላ በስልጣን ላይ ለመቆየት አቅደው ነበር በሚል ነው የተፈረደባቸው። የቦልሶናሮ ጠበቆች ቅጣቱን ከመጠን በላይ የተጋነነ ሲሉ የገለጹት ሲሆን ይግባኝ እንደሚጠይቁም ተናግረዋል። የአሜሪካው የውጭ ጉዳይ ሚኒስቴር ማርኮ ሩቢዮ በበኩላቸው የብራዚል ጠቅላይ ፍርድ ቤት የቀድሞ ፕሬዝዳንት ጃይር ቦልሶናሮ እንዲታሰሩ ኢፍትሐዊ ውሳኔ መስጠቱንና ለዚህ መሰረተ ቢስ ጥቃት ምላሽ እንደሚሰጡም ዝተዋል። የብራዚል የውጭ ጉዳይ ሚኒስትር ደግሞ በኤክስ ገጹ ላይ በሰጠው ፈጣን ምላሽ የአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ በብራዚል ላይ በሰነዘሩት የጥቃት መግለጫ የብራዚልን ስልጣን፣ እውነታውንና በመዝገብ ላይ ያሉትን አሳማኝ ማስረጃዎች ችላ ያለ ቢሆንም ዲሞክራሲያችንን አያሸማቅቀውም ማለቱን አልጀዚራ